لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين። ወንድሞቼ፣ አሁን የምንገኘው የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የገዛው የሆነው አዲሱ ህንፃ ላይ ነው። 10 ወለሎች ያሉትና 2 ground ወይም basement ያለው ትልቅ ህንፃ ነው። 500 ካሬ ሜትር ላይ ማረፉን ያዩት ሰዎች ነግረውኛል። የተገዛው 350 ሚሊዮን አካባቢ ነው። 50 ሚሊዮኑን ግን ሻጩ ራሱ እንደሸፈነላቸው ነግረውናል። 100 ሚሊዮን አካባቢ ቀብድ የከፈሉት ይመስለኛል። ወደ 200 ሚሊዮን አካባቢ ከኛው ከማህበረሰባችን ተዋጥቶ እንዲሰጠውና ጥቂት እንዲጠብቅ ተነግሮታል። ይሄ የኦሮሚያ መጅሊስ ቋሚ የሆነ ገቢ የሚያስገኝ ንብረት ነው፣ ወቅፍ ነው። ወቅፍ ደግሞ በሀገራችን አልተለመደም። ሁሉም ሰው ሲቸገር ገንዘብ ይልካል፣ ስንዴ ይገዛል ወይም ገብስ ይገዛል ወይም ሌሎች ነገሮች ይገዛሉ እንጂ ህንፃ ገዝቶ ለ100 ዓመት ለ200 ዓመት ወቅፍ ሆኖ ሰደቃ ጃሪያ ሆኖ መቀጠል እንዲችል አልተደረገም። ልምዱም የለንም። በሁሉም ዓለም ላይ የምትገኙ አማርኛ ቋንቋ የምትሰሙ የማትሰሙ ሁላችሁም ይሄንን ፕሮጀክት ከጎኑ በመቆም እንድትደግፉ እኛም የምናምንበት መሆኑን እየነገርኩኝ፣ አላህ ሱብሓነሁ ወተዓላ ከሰጣችሁ ስጡ፣ ይህንን ወቅፍ አጠናክሩ። አላህ ያግዛችሁ፣ አላህ ያግዛቸው። ይህንን ለመግዛት የተንቀሳቀሱ የኢትዮጵያ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት አዲሱን አመራር አከብራለሁ፣ አመሰግናለሁ። አላህ ሱብሓነሁ ወተዓላ በረካ አላህ ያድርጋችሁ። የጀመራችሁትን በረሕመቱ አላህ ይጨርስላችሁ። ይህንን ፕሮጀክት ብቻ ሳይሆን የተለያዩ መንግስት የሰጣችሁንም ፕሮጀክቶች ህዝባቸውን በማስተባበር፣ ኦሮሚያ በነገራችን ላይ በጣም ሰፊ የሆነ ማህበረሰብ ነው። ያው እንግዲህ ፖለቲካው የሰራውን ስራ ሰርቶ ልክ እንደ ጋምቤላ ወይም ደግሞ እንደ ሲዳማ አድርጎ ትንሽ አድርጎ አስቀምጦት ነው እንጂ ከአዲስ አበባ ተነስተን ወደ ምዕራብ ሀገሪቱ ክልል ክፍል ብናመራ፣ ለምሳሌ ባምቦ አድርገን ብንሄድ ወደ 800 ምናምን ኪሎ ሜትር በግራም በቀኝም ሁሉም የኦሮሚያ ክልል ነው። ከአንድ ክልል በላይ ሊሆን የሚችል ነው። ወደ ጅማም ብንሄድ አጓሮ አልፈን እስከ መጨረሻው ደረጃ ስንሄድ እስከ 900 ኪሎ ሜትር የሚሆን በግራም በቀኝም ሁሉም የኦሮሞ መሬት ነው። ከዛም በተጨማሪ ወደ ባሌ ብንሄድም አርሲን አልፈን አሰላን አልፈን ወደ ጊኒር ወደ ሮቤ ሂደን እስከ መጨረሻው ሶማሊያ እስከሚጋርደው ድረስ ያለው በጣም ሰፊ ለልማትም ለምንም የሚያገለግል ትልቅ የሆነ ሀገር ነው። ወደ ምስራቅ ሀገራችንን ብንሄድ የሶማሊያ ክልል ብቻ የሚጋርደው የሀረር ድሮ ሀረር ክፍለ ሀገር የሚባለው በሙሉ ከአንዳንድ የሀገራችን ክልሎች ቆዳው እጅግ የሰፋ የሆነ አንድ ክልል ነው። ግን ሁሉም ተጨምቆ እንደ አንድ ክልል ተቆጥሮ ኦሮሚያ ክልል እየተባለ ነው ያለው። ይሄ ሁሉ ሙስሊም ኦሮሚያ ክልልንና የኦሮሚያ መጅልስን ማጠናከር ይህንን ሁሉ ማህበረሰብ ማጠናከር ማለት ነው። ቁጥሩን በትክክል ፐርሰንቱን በትክክል ባናውቀውም ከግማሽ በላይ የሆነው የኢትዮጵያ ሙስሊም ኦሮሚያ ምድር ላይ ነው የሚገኘው። ሌሎችም ጎሳዎች ይገኙበታል። ኦሮሞ ጎሳም ይገኝበታል። ሂዶ ሂዶ እስልምናን ከፍ ለማድረግ ሙስሊሞች የሚገኙበትን ቦታ ከፍ ማድረግና እነሱን ማገዝ፣ መርዳት፣ መተባበር፣ ከጎናቸው መቆም ኃላፊነታችን ነው። እኛ ሀገራችን ወገናችን ነው። ሀገራችን ላኢላሃ ኢለላህ ነው። ሀገራችን ይቺው ኢትዮጵያ ናት። ከነዚህ መካከል የበለጠ የኛ ሰው ያለበትን ሙስሊሙ ማህበረሰብ ያለበትን ሃይማኖታዊ ልማቶች፣ ሃይማኖታዊ ተቋማትን በማጠናከር ልንረዳው፣ ልናግዘው፣ ከጎኑ ልንቆም ይገባል እላለሁ። እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቢሮአችንን ፕሬዝዳንቱ፣ ምክትል ፕሬዝዳንቱ፣ እኔም ጭምር መጥተን ተመልክተናል፣ ተደምመናል። እርግጥ ነው ያላለቁ ነገሮች አሉ። ቢሆኑም ግን ህንፃውን ከ2 ቀን በፊት መረከባቸውን ክቡር ፕሬዝዳንቱ ነግረውናል። ይህም ነገር ሊበረታታ ይገባል። ከጎናቸው ቁሙ፣ እኛም ከጎናችሁ እንቆማለን። አላህ ያግዛችሁ፣ አላህ ይርዳችሁ እንላለን። በዓለም ላይ የምትገኙ ሙስሊም ወንድሞቻችን ይህን ሀገራዊ ልማት ለመደገፍ ያላችሁን የቻላችሁትን እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።